ሰላም አለይኩም ወራህመቱላሂ ወበረካቱ። በታችን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አህለን ቤተሰብ ብያለሁ። ዛሬ ከመጀመሪያው ከታትፌ ማስገባት ነበረብኝ። ሽንኩርት እንደሚታወቀው ሽንኩርት ነው መጀመሪያ ከሽኛ እንትን ያልኩት። ስጎ በዚህ መልኩ እየበሰለ ነው። ስጋ ነው፣ የበሬ ስጋ ነው። የሁላችንም መኮረና አሰራር ይለያያል በየቤቱ። ግን ዛሬ እኔ የምሰራው ለምን ለቤተሰቦቼ አላካፍላቸውም በማለት ይዤ ብቅ ብያለሁ። እዚህ ጋር ዘይት አስጣርጌ ትንሽ እንደምታዩት ብረት ድስቴን አዘጋጅቻለሁ። እንዲሁም ደግሞ ይሄ ከበሰለ በኋላ እስከ መጨረሻው ቪዲዮ ተከታተሉ ማለት ነው። የሁላችንም ጠሪቃ ስለሚለያይ አንዳችን ከአንዳችን እየወሰን ብንሰራ አሪፍ ነው ብዬ አስባለሁኝ። እዚህ ጋር የተዘጋጀ بهارات አለኝ። بهارات ኦችን እጨምራለሁኝ። ከሙን፣ كزبرة፣ ድንብላልና ሽቦ ሁለት ማጂ بهارات مشكل ጨመርኩበት ማለት ነው። እንደምታዩት እዚህ ጋር መኮረኒያን አዘጋጅቻለሁ። ውሃ አልጨመርኩበትም። ቲማቲም አለኝ። بهارات በደንብ ከተዋሃደ በኋላ ቲማቲም ጨምራለሁኝ። ሁለት ቲማቲም አዘጋጅቻለሁ። ያው ትንሽ ስለሆነ የምሰራው በቂ ነው ማለት ነው። እዚህ ጋር መቼም ያንድ እጅ ቀረጻ በጣም ይደብራል። ቲማቲም ሳልሳ አስቀምጫለሁ። ቲማቲም ደግሞ ነጭ ስለሆነብኝ ትንሽ ሳልሳውን በዛ አድርጌያለሁ። ጨመርኩበት። ሁለት ማጂ ጨምሬያለሁ። ጨው እንደመጠኑ እየቀመሳችሁ ነው የምትጨምሩት። እቺ መኮረና በጣም ነው የምወዳት። እንደ አይነት መኮረና እንትን ትላለች ሰራት ታይ በስል ሳቱ ታረጉታላችሁ። ፍሮን ምናምን የምትጨምሩ ከሆነ ይበስላል ቶሎ ማለት ነው። ዘይት አድርጌያለሁ የመጀመሪያ ያው ካሜራ እንትን ላይ ያን እንደምታዩት ዘይቱ እንዳያያዝብን ትንሽ የዘይት መጨመር ግድ ነው። በጣም ታይበስል ንፍር ታይተዋጣ ነው አያያዝም። እንደዚሁ ቅርጿ ትወጣልናለች ማለት ነው። እና መኮረና በሸመል ትሰራ እንትኑ ኸልጣውን አቀጥነዋለሁ ከላይ መጨረሻ ላይ የሚደረገውን ይሄን በጣም ንፍር ብሎ ታይበስል አወጣዋለሁ ማለት ነው። ያው መቼም መኮረና በሸመል ሁላችንም በየቤታችን እንሰራለን። ብዙ ጠሪቃ ይኖረዋል ብዬ ሳይሆን ለምን የምሰራው ለቤተሰቦቼ አላካፍላችሁም ብዬ ነው ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like እያደረጋችሁ አበረታቱኝ ማለት ነው። ቲማቲምና بهارات ኤን ስንት ገባ መሰለኝና እየበሰለ ነው እንደምታዩት ፏብትን ብሎ እንትን እያለ ነው። ብዙ መኮረና እየበሰለ ነው። ስጎ የብቻው እየበሰለ ነው። ፍሩን ደግሞ ማስገባት ነው የቀረኝ። ትንሽ እሳት ከመታው በኋላ ይሄን ትንሽ አንድ ጊዜ ገልበጥ ብሎ ከፈላለኝ በኋላ ወደ ፍሩን ያስገባለሁ። ካልጣ እዚህ ጋር ካልጣ ያላዘጋጅ ነው። መኮረናዬ ወደ መጠናቀቂያው ቦታ እየደረሰ ስለሆነ መጨረሻ ላይ የማደርገውን ከልጣ 3 ማንኪያ ወተት፣ የቆርቆሮ ወተት ኒዶ ማለት ነው። ይሄንን አስገባለሁኝ። 3 4 አደረኩ ማለት ነው። ከዚህ 2 ማንኪያ ጨምሬያለሁ። ለቤት ስለሆነ ትንሽ ነው የምሰራው። በቀዝቃዛ ውሃ ነው መጀመሪያ ማዋውደው እንዳይጓጉልብኝ ማለት ነው። ከዛ ለአንድ ደቂቃ ለ2 ደቂቃ ያክል ከፈላ በኋላ ጠብቀዋለሁ። እንትኑ ዶቄቱ እንዳያም ሆድ እንዳያም መብሰል አለበት። በቀዝቃዛ ውሃ እንደዚህ አድርጌ ከመታሁት በኋላ ወደ እሳቱ ላይ ጥደዋለሁኝ። በቀዝቃዛ ውሃ ካደረግነው አይሟሟም፣ አይጓጉልም ማለት ነው። በሙቅ ውሃ ካደረግነው ግን ዶቄቱ ጠጣር ይሆናል ማለት ነው። መኮረና ወደ መብሰል ደረጃ ደረሰ። እንደምታዩት እንደዚህ ልክ ተያያዝ እስበሱ በጣም ተበሰለ እስበሱ ይያያዛል ማለት ነውና ተያያዝብን እንደዚህ ፈታ እንዳለ ሲበላ ራሱ የዚህ ቅርጹን መልኩን አያጠፋም ማለት ነው። ግን ከበሰለ ይሄ ቅርጹ ይጠፋና ይዳጣል እስበሱ ማለት ነው። እንደ መርጉግ ይሆናል ማለት ነው። ያው ዶቄት አይደለም መኮረና ተያይዞ ወደዛው ነው የሚሄደው። በጣም ተበሰለና ሳቱ አድርገን ካበሰልነው መካከለኛ ነው። እንደገና ፍሩን ይገባል። ከላይ ደግሞ እዚህ ጋር እንደምታዩት በጣም ጥጄዋለሁ እሳት ላይ ታያችኋል ብዬ ተስፋ አለኝ። እስከ ፈላ ድረስ እጃችሁ ማቆም የለበትም። እስከ ፈላ ድረስ ማለት ነው። ለምን ዶቄቱ ይጓጉላል። ሲዝም ጋር ደግሞ እየበሰለ ነው እንትኑ። አቤት ስጓችን አያችሁት? ያበደ ስጎ ሆኗል ማለት ነው። ያበደ እንዴ ካፊ ጋር ዛሬ በቃ ምሳ ተጋብዛችኋል ማለት ነው። እንግዲህ ስጎ ይሄን ይመስላል። ወይኔ ዛሬ ፓስታ ቢሆን ያስብላል። ይሄ በፓስታ ቢሆን በጣም አሪፍ ነበረና በሸመል ባይሆን፣ እኔ በሸመል አልወድም በነገራችን ላይ እና እሰራለሁ እነሱ ስለሚወዱት እንጂ መኮረና በሸመል አልወድም ማለት ነው። በሰለ አሁን ይሄ በጣም ነው ሽንኩርቱ ሁሉም ነገር بهارات ኡ በደንብ አድርጎ ውሃ አልጨመርኩበትም። እንደምታዩት ቲማቲም፣ بهارات፣ ስጎ ይሄ ስጋው የራሱ ምንም ነገር ውሃ አልተጨመረበትም። እንዴት አባቱ እንደሚያምረውት ታም ተወደዳችሁ share፣ like፣ subscribe ያደረጋችሁ አበረታቱ። ይሄ ደግሞ እጃራችሁ ግን ይጓጉላል አለ እንትን ማለት የለበትም። እኔም ደግሞ ሶስቱንም ባንድ አካሄድኩት። ተራ በተራ ነበር መስራት ያለብኝ ለቀረጻ እንዲመቸኝ ብዬ ሁሉንም ባንድ አደረኩት። እጅ አንድ ነው የሚሰራው ሶስቱንም። ይሄኛው ይጥፋ እንግዲህ በቃው። አያችሁት ከልጣይ በጣም ፈላ ማለት ነው። እንትን ፊሹ እንትን አለብኝ እሳ። አዎ እና አያችሁት በጣም ፈላች። እንደዚህ ይሄ ከልጣይ ነው፣ የመኮረና ከልጣ ነው። ስጎ በጎን አጥፍቻለሁኝ። ይሄ እንደዚህ ቀጠነት ይል መኮረናውን ወደ ታች ሰርስሮ ይገባል ማለት ነው። ከልጣው በጣም ተኪል ከሆነ ግን ከላይ ምርግ ብሎ ቁጭ ይላል ማለት ነው። እና አሁን ይችላል 5 ደቂቃ ታዋታለች እንደ ሙቅ ሆናለች። አንድ 3 ደቂቃ ፈላች እና ይመስላል እላችኋለሁኝ። መጨረሻው time ላይ እየደረስን ነው። አሁን ላይ እንደምታዩት جبن موزاريلا የሚሉት ይሄ መካከል ላይ መጨመር ትችላላችሁ። በጣም ነው የሚጥመው፣ እንዲጎተት ያደርገዋል። ከልጣይን ከታች አድርጌያለሁኝ። ይሄን ከታች እንደዚህ አድርጋችሁ ትንሽ የምታደርጉ አሪፍ ነው። ከዛ እንደ አድርገ መጨረሻ ላይ ደግሞ እዚህ መኮረና ቢሽካላ ላይ ያለኝ በስሎ ደግሞ አሳያችኋለሁ። ከልጣይን ከላይ ነው የማደርገው። አሁን ወደ መጨረሻው time ደርሻለሁኝ። እዚህ ጋር የሰራሁትን እንትን ይዤ መጥቻለሁኝ። ከላይ አፈስበታለሁ ማለት ነው።
እንግዲህ ጨርሻለሁ። መጨረሻ ላይ فرن ማስገባት ነው የቀረኝ። Share፣ like፣ subscribe እያደረጋችሁ ፋፊን አበረታቷት። Like በ comment ሀሳብ አስተያየታችሁን በ comment አሳውቁኝ። ይሄን ይመስላል። فرن ላይ ከላይ ቀይ እስከሚሆን ድረስ ጠብቀዋለሁኝ። ከዛ ይቀርባል። ይሄ የሚቀርበው ሰዓት 50 ስለሆነ አሁን ለእናንተ ለመቀረጽ አይመቸኝም። ከላይ فرن አስገብቼ ምናምን ምናምን በኋላ ከተመቸኝ ያስገባላችኋለሁ። ካልተመቸኝ ደግሞ فرن ውስጥ ይገባል። እንደምታዩት ይሄ ቡኒ እስከሆነላችሁ ከለሩ ይሄ ከላይ جبن ያደረግነው መካከለኛ መልክ ይይዛል። ከዛም በኋላ خلاص አውጥተን መብላት ነው ማለት ነው። ካጀባችሁ እንግዲህ በ comment አሳውቁኝ። ይሄን ይመስላል። ከነ መጀመሪያ وصفة ገብቼላችኋለሁ። Share፣ like አድርጉልኝ። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። እንደታችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አህለ ቤተሰብ ብያለሁ። ዛሬ ከመጀመሪያው ከታትፌ ማስገባት ነበረብኝ። ሽንኩርት እንደሚታወቀው ሽንኩርት ነው መጀመሪያ ከሸኛ እንትን ያልኩት። ስጎ በዚህ መልኩ እየበሰለ ነው። ስጋ ነው፣ የበሬ ስጋ ነው። የሁላችንም መኮረና ስራ ይለያያል በየቤቱ። ግን ዛሬ የምሰራው ደግሞ ለቤተሰቦች አላካፍላቸውም በማለት ይዤ ብቅ ብያለሁ። እዚህ ጋር ዘይት አስጣርጌ ትንሽ እንደምታዩት ብረት ድስት አዘጋጅቻለሁ። እንዲሁም ደግሞ ይሄ ከበሰለ በኋላ እስከ መጨረሻው ቪዲዮ ተከታተሉ ማለት ነው። የሁላችንም ጠሪቃ ስለሚለያይ አንዳችን ከአንዳችን እየወሰን ብንሰራ አሪፍ ነው ብዬ አስባለሁኝ። እዚህ ጋር የተዘጋጀ بهارات አለኝ። بهارات ኦችን እንጨምራለሁኝ። ከሙን፣ كزبرة፣ ድንብላልና ሽቦ ሁለት ማጂ بهارات مشكل ጨመርኩበት ማለት ነው። እንደምታዩት እዚህ ጋር መኮረኒ አዘጋጅቻለሁ። ውሃ አልጨመርኩበትም። ቲማቲም አለኝ። بهارات በደንብ ከተዋሃደ በኋላ ቲማቲም ጨምራለሁኝ። ሁለት ቲማቲም አዘጋጅቻለሁ። ያው ትንሽ ስለሆነ የምሰራው በቂ ነው ማለት ነው። እዚህ ጋር መቼም ያንዴ ቀረጻ በጣም ይደብራል። ቲማቲም ሳልሳ አስቀምጫለሁ። ቲማቲም ደግሞ ነጭ ስለሆነብኝ ትንሽ ሳልሳውን በዛ አድርጌያለሁ። ሁለት ማጂ ጨምሬያለሁ። ጨው እንደመጠኑ እየቀመሳችሁ ነው የምትጨምሩት። እቺ መኮረና በጣም ነው የምወዳት። እንደዚህ አይነት መኮረና እንትን ትላለች ሰራት አይበስል ሳቱ ታደርጉታላችሁ። فرن ምናምን የምትጨምሩ ከሆነ ይበስላል ቶሎ ማለት ነው። ዘይት አድርጌያለሁ መጀመሪያ፣ ያው ካሜራ እንትን ላይ እንደምታዩት ዘይቱ እንዳያያዝብን ትንሽ የዘይት መጨመር ግድ ነው። በጣም ታይበስል ንፍር ታይተዋጣ ነው አያያዝም። እንደዚሁ ቅርጿ ትወጣልናለች ማለት ነው። እና መኮረና በሸመል ትሰራ እንትኑ خلطة ውን አቀጥነዋለሁ ከላይ መጨረሻ ላይ የሚደረገውን ይሄን በጣም ንፍር ብሎ ታይበስል አወጣዋለሁ ማለት ነው። ያው መቼም መኮረና በሸመል ሁላችንም በየቤታችን እንሰራለን። ብዙ ጠሪቃ ይኖረዋል ብዬ ሳይሆን ለምን የምሰራው ለቤተሰቦቼ አላካፍላችሁም ብዬ ነው ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like እያደረጋችሁ አበረታቱ ማለት ነው። ቲማቲምና بهارات ኤን እየበሰለ ነው እንደምታዩት፣ ፋብትን እንትን እያለ ነው። መኮረና እየበሰለ ነው። ስጎ የብቻው እየበሰለ ነው። فرن ደግሞ ማስገባት ነው የቀረኝ። ትንሽ እሳት ከመታው በኋላ ይሄን ትንሽ አንድ ጊዜ ገልበጥ ብሎ ከፈላ በኋላ ወደ فرن ያስገባለሁ። خلطة እዚህ ጋር خلطة ላዘጋጅ ነው። መኮረና ወደ መጠናቀቂያው ቦታ እየደረሰ ስለሆነ መጨረሻ ላይ የማደርገውን خلطة 3 ማንኪያ ወተት፣ የቆርቆሮ ወተት ኒዶ ማለት ነው። ይሄንን አስገባለሁ። ሶስት አራት አደረኩ ማለት ነው። ከዚህ ሁለት ማንኪያ ጨምሬያለሁ። ለቤት ስለሆነ ትንሽ ነው የምሰራው። በቀዝቃዛ ውሃ ነው መጀመሪያ ማዋውደው እንዳይጓጉልብኝ ማለት ነው። ከዛ ለ1 ደቂቃ ለ2 ደቂቃ ያክል ከፈላ በኋላ ጠብቀዋለሁ። ምክንያቱም ዱቄቱ እንዳያም ሆድ እንዳያም መብሰል አለበት። በቀዝቃዛ ውሃ እንደዚህ አድርጌ ከመታሁት በኋላ ወደ እሳት ላይ ጥደዋለሁ። በቀዝቃዛ ውሃ ካደረግነው አይሟሟም፣ አይጓጉልም ማለት ነው። በሙቅ ውሃ ካደረግነው ግን ዱቄቱ ጠጣር ይሆናል ማለት ነው። መኮረና ወደ መብሰል ደረጃ ደረሰ። እንደምታዩት እንደዚህ ታያያዝ እስበሱ በጣም ከበሰለ እስበሱ ይያያዛል ማለት ነውና ታያያዝብን እንደዚህ ፈታ እንዳለ ሲበላ ራሱ የዚህ ቅርጹ መልኩን አያጠፋም ማለት ነው። ግን ከበሰለ ይሄ ቅርጹ ይጠፋና ይዳጣል እስበሱ ማለት ነው። እንደ መርጉግ ይሆናል ማለት ነው። ያው ዱቄት አይደለም መኮረና ተያይዞ ወደዛው ነው የሚሄደው። በጣም ከበሰለና እሳቱ አድርገን ካበሰልነው መካከለኛ ነው። እንደገና فرن ይገባል። ከላይ ደግሞ እዚህ ጋር እንደምታዩት በጣም ጥጄዋለሁ እሳት ላይ፣ ታያችኋል ብዬ ተስፋ አለኝ። እስከ ፈላ ድረስ እጃችሁ ማቆም የለበትም። እስከ ፈላ ድረስ ማለት ነው። ለምን ዱቄቱ ይጓጉላል። ሲዝም ጋር ደግሞ እየበሰለ ነው እንትኑ። አቤት ስጓችን አያችሁት? ያበደ ስጎ ሆኗል ማለት ነው። ያበደ እንዴ ፓፒ ጋር ዛሬ በቃ ምሳ ተጋብዛችኋል ማለት ነው። እንግዲህ ስጎ ይሄን ይመስላል። ወይኔ ዛሬ ፓስታ ቢሆን ያስብላል። ይሄ በፓስታ ቢሆን በጣም አሪፍ ነበረና በሸመል ባይሆን፣ እኔ በሸመል አልወድም በነገራችን ላይ እና እሰራለሁ እነሱ ስለሚወዱት እንጂ መኮረና በሸመል አልወድም ማለት ነው። በሰለ አሁን ይሄ በጣም ነው ሽንኩርቱ ሁሉ ነገር بهارات ኡ በደንብ ውሃ አልጨመርኩበትም። እንደምታዩት ቲማቲም፣ بهارات፣ ስጎ ይሄ ስጋው የራሱ ምንም ነገር ውሃ አልተጨመረበትም። እንዴት አባቱ እንደሚያምርበት ከወደዳችሁ share፣ like፣ subscribe ያደረጋችሁ አበረታቱ። ይሄ ደግሞ እጃራችሁ ግን ይጓጉላል ማለት ነው። እንትን ማለት የለበትም። እኔም ደግሞ ሶስቱን ባንድ አካሄድኩት። ተራ በተራ ነበር መስራት ያለብኝ ለቀረጻ እንዲመቸኝ ብዬ ሁሉንም ባንድ አደረኩት። እጅ አንድ ነው የሚሰራው ሶስቱን። ይሄኛው ይጥፋ እንግዲህ በቃው። አያችሁ خلطة ዬ በጣም ፈላ ማለት ነው። እንትን ፊሹ እንትን አለብኝ አዎ። እና አያችሁ በጣም ፈላች። እንደዚህ خلطة ዬ ነው፣ የመኮረና خلطة ነው። ስጎ በጎን አጥፍቻለሁኝ። ይሄ እንደዚህ ቀጠነት ይል መኮረናው ወደ ታች ሰርስሮ ይገባል ማለት ነው። خلطة ው በጣም ተኪል ከሆነ ግን ከላይ ምርግ ብሎ ቁጭ ይላል ማለት ነው። እና አሁን ይችላል 5 ደቂቃ ታዋታለች እንደሙቅ ሆናለች። አንድ 3 ደቂቃ ፈላች እና ምን ይመስላል እላችኋለሁኝ። መጨረሻው time ላይ እየደረስን ነው አሁን ላይ። እንደምታዩት جبن موزاريلا የሚሉት ይሄ መካከል ላይ መጨመር ትችላላችሁ። በጣም ነው የሚጥመው፣ እንዲጎተት ያደርገዋል። خلطة ዬን ከታች አድርጌያለሁኝ። ይሄን ከታች እንደዚህ አድርጋችሁ ትንሽ የምታደርጉ አሪፍ ነው። ከዛ እንደ አድርገ መጨረሻ ላይ ደግሞ እዚህ መኮረና ብሽካላ ላይ ያለኝ በስሎ ደግሞ አሳያችኋለሁ። خلطة ዬን ከላይ ነው የማደርገው። አሁን ወደ መጨረሻው time ደርሻለሁኝ። እዚህ ጋር የሰራሁትን ትንሽ መጥቻለሁኝ። ከላይ አፈስበታለሁ ማለት ነው። እንግዲህ ጨርሻለሁ። መጨረሻ ላይ فرن ማስገባት ነው የቀረኝ። Share፣ like፣ subscribe እያደረጋችሁ ፋፊን አበረታቷት። Like በ comment ሀሳብ አስተያየታችሁን በ comment እና ለጥርስ ወላሂ ለሀዲድ ምግቦች በጣም አሪፍ ናቸው ብለዋል። እነዚህ ሁላችሁም እየገዛችሁ ተመገቡ። በብዛት እኔ በብዛት እነዚህ ምግቦች አዘጋጃለሁኝ። በሳምንት አንድ ጊዜ እራት የማዘጋጀው እነዚህ ነው። በተለይ ይሄ ጀርጀሩና ኸራት የሚሉት እሱ በጣም ለደም ማነስ ላለባችሁ ሀሪፍ ነው። ለተመገቡ እላችኋለሁ ውዶቼ። አያችሁት? እና ይሄን ቪዲዮ የምታው share፣ like፣ subscribe አድርጋችሁ በቅንነት እንትን በሉ። እየሰራችሁ ደም ማነስ ያዘን የምትሉ ሰዎች ይህንን ተመገቡ ነው የምላችሁ። በጣም አሪፍ ነው። ደም ማነስ ስላለባችሁ ሰዎች ከምንም በላይ አሪፍ ነው ማለት ነው። እኔ በሳምንት አንድ ጊዜ ነው የማዘጋጀው፣ ልክ እንደ ራት በሎ። አሁን ይሄ የተዘጋጀው ይሄ ليمون በሙሉ ነው የምሰራው ማለት ነው። ይሄ ሁሉንም ليمون እንደዚህ ነው የማዘጋጀው ማለት ነው። ከዛ ከሙን ምናምን ملح ታዘጋጃላችሁ፣ መብላት ነው በቃ። ሎሚ ካለው አስለን በደንብ ነው የሚበላውና ደም ማነስ አጠቃን ምናምን ለምትሉ በጣም ሀሪፍ ነው። እና እንደምታዩት መጨረሻ ላይ እንደዚህ ካርጌ ጁስ ሰርቼ ይጠጣል ማለት ነው። በጣም ለጤናችን አስፈላጊ የሆነ ምግብ juice عصير ነው ማለት ነው። ለጤና አስፈላጊ ዋናው ጣዕሙ ሳይሆን ለጤናችን ይሄ تفاحة፣ አናናስ፣ ኪያር مقشور اسمه تفاحة أخضر مقدونس اسمه هذه أنا نانا سوون كله هذه مطحونة مرة جمال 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 والله هذه عصير في فايدة مرة كتير. اشربوا كله هذه تشوفون فيديو في فايدة. هذه بحطي فريزر كل واحد واحد اليوم لو خلص هذه انزل نشرب يعني كده. لو عجبكم اشربوا، ما عجبكم ما في مشكلة. المهم أنا بعلمكم كده طريقته. Okay مرة جمال يعجبكم إن شاء الله. السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። የረበና ሰላም አይለያችሁ። ይህን ቪዲዮ የምታዩ share፣ like፣ subscribe እያደረጋችሁ በቅንነት ቤተሰብ ሆኑ። የደወል ምልክቷን notification ኗን እያበራችሁ ቤተሰብ ሆኑኝ። እንዲሁም በ comment ይሄንን ጥቅሙን ካወቃችሁት ምን ያክል ፋይዳ እንዳገኛችሁበት አሳውቁኝ፣ በ comment ጻፉልኝ ማለት ነው። ይሄ በዛ ሀገር በእኔ በምኖርበት ሳውዲ አረቢያ مقدونس ይባላል። እንደዚህ ድንብላል ቅጠል ነው ይሄ ማለት ነው። እና እዚህ ጋር ኪያሩ ቆዳው ተገሽሮ ተልጦ ማለት ነው። በዚህ መልኩ ከፋፍዬ ከፋፍዬ እንደዚህ በኪስ በኪስ አደርግና freezer ውስጥ አደርገዋለሁኝ። በየቀኑ አንዳንድ ጆክ ጁስ ይሰራል ማለት ነው። እና እንደምታዩት እንደዚህ አዘጋጅቼ በጣም ለሰውነታችን ጠቃሚ የሆነ تفاحة أخضر ኪያር ቆዳው ተልጦ ሁሉም ቆዳው ይሄን በደንብ አድርጋችሁ ታጥቡታላችሁ። ናና ደግሞ ሻሂ ላይ የሚጨመረው አለ ማለት ነው። እንደዛ አድርገን ያበደ ነው ማለት ነው። አናናስ ስንት ነው ማለት ነው? አራት አይነት ማለት ነው። مقدونس አንድ፣ አናናስ ሁለት፣ ኪያር ሶስት፣ تفاحة أخضر አራት። والله هذه يعجبكم سوون عصير juice عصير في أناناس في خيار في تفاحة أخضر في اسمه مقدونس نانا كله تشرون قشرو تفاحة شلت قشرو بعد شلت اسمه هذه أناناس معروف يعني نشر قشر مرة جمال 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 والله. جربوا هذه الجوس كل يوم تسوون عصيرات جوك من هذه واحد جوك مويه عندي جوك.